ሰላምና ጤና ለእናንተ ይሁን ውድ የአዲስ ጤና YouTube channel ቤተሰቦች፣ እንደምናላችሁ። እንግዲህ ዛሬ በሌላ ቪዲዮ ተገናኝተናል። ዛሬ እንግዲህ በዚህ ቪዲዮ ላይ የምንመለከተው በእርግዝና ወቅት ላይ ሙዝን መመገብ የሚሰጠው ጠቀሜታ ምን ምንድን ነው የሚለውን የምናይ ይሆናል ማለት ነው። እንግዲህ ሙዝ ዘርፈ ብዙ ጠቀሜቶችን እንደሚሰጥ ይታወቃል። እንግዲህ በተለይም ደግሞ በእርግዝናችሁ ወቅት ላይ ሙዝን መመገብ ምን ያህል ጠቃሚ ነው የሚለውን እንግዲህ በዚህ ቪዲዮ ላይ በስፋት የምናይ ይሆናል ማለት ነው። እንግዲህ ከዛ በፊት እንደተለመደው ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን እንግዲህ በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ ሙዝ ጠቃሚ በሆኑ ንጥረ ነገሮች የበለጸገ ነው። ከነዚህም ንጥረ ነገሮች መካከል ቫይታሚን B6ን ይዟል። ይህም እንግዲህ ለአእምሮ እድገትና ተግባር አስፈላጊ ነው። ሌላው ቫይታሚን ሲንም የያዘ ነገር ነው። እንግዲህ iron ን ለመምጠጥ የሚረዳ antioxidant ም ነው ማለት ነው ይህ ቫይታሚን ሲ። ሌላው እንግዲህ ሙዝ ከያዛቸው ንጥረ ነገሮች መካከል ፖታሲየም ነው። እንግዲህ ፖታሲየም በሰውነት ውስጥ የፈሳሽና የ electrolyte ሚዛንን ለመጠበቅ ይረዳል። ሌላው እንግዲህ ፋይበር ነው። በሙዝ ውስጥ ያለው ፋይበር ጤናማ የምግብ መፈጨትን ያከናውናል። በዚህም የሆድ ድርቀትን የሚያስታግስ ይሆናል ማለት ነው። የመጨረሻው እንግዲህ ማግኒዥየም ነው። በሙዝ ውስጥ የሚገኘው ማግኒዥየም የጡንቻንና የነርቭ ተግባራትን ይደግፋል። ስለዚህ እነዚህ ንጥረ ነገሮች በእናቲቱም ሆነ በማደግ ላይ ባለው ጽንስ በአጠቃላይ ጤና ላይ ወሳኝ ሚና ይጫወታል። ለዚህም ነው እንግዲህ በእርግዝና ወቅት ሙዝን መጠቀም በጣም የሚመከር የሆነው ማለት ነው። እንግዲህ ከዚህም በተጨማሪ እንግዲህ በእርግዝና ወቅት ሙዝ ዋነኛ ጥቅሞች አሉት። ከነዚህ ውስጥም እንግዲህ አንደኛውና የመጀመሪያው እንግዲህ በእርግዝና ወቅት ላይ በጣም የተለመደውን የጠዋት ህመም ማስታገሻ ነው ማለት ነው። ሙዝ እንግዲህ የጠዋት ህመም በእርግዝና የመጀመሪያ 3 ወራት ውስጥ የተለመደ ጉዳይ ነው። ለዚህም ከፍተኛ የቫይታሚን B6 ይዘት ያለው ሙዝ ማቅለሽለሽና ማስታወክን ለመቀነስ የሚጠቅም ይሆናል ማለት ነው። ሌላኛው እንግዲህ የድካም ስሜትን ለመቀነስ ወይም ደግሞ ኃይልን ለማግኘት ሌላኛው የሙዝ ጠቀሜታ ነው በእርግዝና ወቅት ላይ። እንግዲህ እርግዝና ብዙውን ጊዜ የድካም ስሜት የተለመደ ነው። የሙዝ ተፈጥሯዊ ስኳሮች ግሉኮስ፣ fructose እና sucrose ፈጣንና ቀጣይነት ያለው የ energy ጭማሪን ይሰጣሉ ማለት ነው። ይህም እንግዲህ ሙዝን ቀኑን ሙሉ የኃይል መጠናቸውን መጠበቅ ለሚፈልጉ ነፍሰ ጡር እናቶች ምርጥ መፍትሄ ያደርገዋል ማለት ነው። ሌላው እንግዲህ ከነዚህም በተጨማሪ የሙዝ በእርግዝና ወቅት ከሚሰጣቸው ጥቅሞች መካከል ሌላኛው የምግብ መፈጨትን ለማቅለል ነው። እንግዲህ በእርግዝና ወቅት የሆድ ድርቀት ሌላው የተለመደ ህመም ነው። ይህም የሚከሰተው በሆርሞን ለውጥና በማደግ ላይ ያለው ማህፀን በአንጀት ላይ በሚያደርገው ግፊት ምክንያት ነው። እንግዲህ በሙዝ ውስጥ ያለው የፋይበር ይዘት ለለስላሳ የአንጀት እንቅስቃሴ ተመራጭ ነው። በተጨማሪም እንግዲህ የሆድ ድርቀትን የሚከላከል ይሆናል ማለት ነው። ሌላው እንግዲህ የጽንስ እድገትን መደገፍ ሌላኛው የሙዝ ጠቀሜታ ነው። እንግዲህ በሙዝ ውስጥ የሚገኙ ንጥረ ነገሮች በተለይም folate ለጽንስ እድገት ወሳኝ ናቸው። Folate እንግዲህ ለ neural tube መፈጠር በጣም አስፈላጊ ሲሆን ከአንጎልና ከአከርካሪ አጥንት ጋር የተያያዙ የወሊድ ጉድለቶችን ይከላከላል። እንግዲህ ሙዝን አዘውትሮ መጠቀም ለጽንሱ ጤናማ እድገት አስተዋጽኦ የሚያደርግ ይሆናል ማለት ነው። እንግዲህ ሙዝ ጥሩ የፖታሲየም ምንጭ ሲሆን ይህም እንግዲህ የሶዲየም ተጽዕኖን በመቋቋም የደም ግፊትን ለመቆጣጠር ይረዳል። ይህም እንግዲህ ከእርግዝና ጋር የተያያዘ የደም ግፊትን ለመቆጣጠር ጠቃሚ ሊሆን ይችላል ማለት ነው። እንግዲህ ሌላው በሙዝ ውስጥ ያለው ፖታሲየም ብዙውን ጊዜ በእርግዝና ወቅት የሚያጋጥሙትን የእግር ቁርጠትን ለመቀነስ ይረዳል። እንግዲህ በቂ የፖታሲየም መጠን የጡንቻ መኮማተርና ምቾትንም የሚከላከል ይሆናል ማለት ነው። ሌላው እንግዲህ በእርግዝና ወቅት ላይ ምኞት የተለመደ ክስተት ነው። እናም እንግዲህ ሙዝ እነሱን ለማርካት ጤናማ መንገድ ሊሆን ይችላል። እንግዲህ ተፈጥሯዊ ጣፋጭነታቸው ለስኳር ጣፋጭ ምግቦች ያለውን ፍላጎት ሊገታ ይችላል ማለት ነው። እንግዲህ የበለጸገው የንጥረ ነገር መገለጫቸው እናትና ሕፃኑ አስፈላጊ የሆኑ ንጥረ ነገሮችን እንዲያገኙ የሚያስችል ይሆናል ማለት ነው። እንግዲህ ተመልካቾች፣ እዚህ ጋር ልብ ማለት ያለባችሁ ከሙዝ ጋር ወይም ደግሞ ሙዝ ላይ ተጨማሪ ጣፋጭ ነገሮችን መጠቀም ተገቢ አይደለም። ብቻውን ያለ ጣፋጭ ከበቂ በላይ ስለሆነ ብቻውን ብቻ ነው መመገብ ያለባችሁ ማለት ነው።
እንግዲህ ከጥንቃቄ ጋር ተያይዞ እንግዲህ ሙዝን ስትመገቡ በአጠቃላይ ደህንነቱ የተጠበቀና ለአብዛኞቹ ነፍሰ ጡር ሴቶች ጠቃሚ ቢሆንም አንዳንድ ሁኔታዎች ላይ ጥንቃቄ ይፈልጋሉ። ለምሳሌ እንግዲህ በእርግዝና ወቅት የሚከሰት የስኳር ህመም ያለባቸው ሴቶች በተፈጥሮ የስኳር ይዘትን ምክንያት የሙዝ አወሳሰዳቸው መከታተል ይኖርባቸዋል። እንዲሁም ማንኛውም የግል አለርጂዎች ወይም ደግሞ ስሜቶችን ግምት ውስጥ ማስገባት አስፈላጊ ነው ማለት ነው። እንግዲህ አልፎ አልፎም ቢሆንም አንዳንድ ግለሰቦች ለሙዝ አለርጂ ሊያጋጥማቸው ይችላል። ምልክቶቹም እንግዲህ ሙዝን በምትጠቀሙበት ሰዓት ማሳከክ፣ እብጠት እና የመተንፈስ ችግርን ሊያካትቱ ይችላሉ። እንግዲህ ለሙዝ አለርጂ የሚታወቅ ከሆነ በእርግዝና ወቅት እነሱን ማስወገድና ለአማራጭ ወይም ደግሞ ሌላ አማራጮችን ለመጠቀም ከጤና ባለሙያችሁ ጋር መማከር ጥሩ ነው ማለት ነው። እንግዲህ ከስኳር መጠኑ ጋር ተያይዞ ሙዝን በመጠኑ ነው መመገብ ያለባችሁ። እንግዲህ በቀን አንድ ሙዝ ብቻ በቂ ነው ማለት ነው። አንዳንድ ቀንም ብትዘሉ ተመራጭ ነው ማለት ነው። በአጠቃላይ በሳምንት አምስት ወይም ደግሞ አራት ሙዝ በቂ ነው ማለት ነው። ወይም ደግሞ እንግዲህ ሙዝን ስኳሩን መጠን ለመቀነስ ከፕሮቲን ጋር በመቀላቀል መመገብ ትችላላችሁ። እንግዲህ በደም ውስጥ ያለውን የስኳር መጠን ለማመጣጠን ሙዝን እንደ እርጎ ወይም ደግሞ ለውዝ ካሉ የፕሮቲን ምንጮች ጋር አዋህዳችሁ መመገብ የምትችሉ ይሆናል ማለት ነው። እንግዲህ በአጠቃላይ ሙዝ የእርግዝና አመጋገብ ላይ ማካተት የጠዋት ህመምን ከማቃለል ጀምሮ የጽንስ እድገትን እስከ መደገፍ ድረስ በርካታ የጤና ጥቅሞችን ይሰጣል። እንግዲህ ሙዝ ባለው የበለጸገ ንጥረ ነገርና ተፈጥሯዊ ጣፋጭነት ለነፍሰ ጡር ሴቶች ምቹና ጤናማ የምግብ ምርጫ ነው። ሆኖም እንግዲህ እነሱን በመጠኑም በመጠቀምና ማንኛውም እንግዲህ የግል የጤና ጉዳዮችን ግምት ውስጥ ማስገባት አስፈላጊ ነው ማለት ነው። ለዚህም እንግዲህ ከሐኪማችሁ ጋር መማከር እጅግ አስፈላጊ ነው ማለት ነው። ስለዚህ በዚህ መልኩ እንግዲህ ሙዝን መጠቀም የምትችሉ ይሆናል ማለት ነው። እንግዲህ ውድ ቤተሰቦች ለዛሬ ይሄ ነበር። I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት፣ ሀሳብ፣ አስተያየት እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። እንግዲህ ይህንን channel subscribe ማድረግ እንዳይረሳ። በቀጣይ እንግዲህ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከ ቪዲዮ ፍጻሜ አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁ። በቀጣይ የምንገናኝ ይሆናል ማለት ነው። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።